በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች፣ አዕይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ የቀሲስ ሄኖክ ቤተሰቦች፣ የወንጌል ተማሪዎች ሁላችሁም በልዑል እግዚአብሔር ፍጹም ሰላምና ፍቅር እንደምንሰነበታችሁ፣ እንደምንከረማችሁ፣ እንደምንቆያችሁ አሜን። ቸርነቱና ምሕረቱ የማያልቅ በዕድሜ ላይ ዕድሜ ሰጥቶ ዕድሜ ለንስሐ ዘመን ለፍስሐ ቆጥሮልን እስከዚህች ሰዓት ያደረሰን የድንግል ማርያም ልጅ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እናታችን ቤዛዊተ ዓለም የፍጥረታት ሁሉ አማላጅ የአማኑኤል እናት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። በረከታቸው በሁላችን ላይ ይደር፣ አሜን። ዛሬ እንግዲህ ታላቅ የሐዘን ቀን ነው። ይኸውም የሐዘን ቀን ለቤተ ክርስቲያናችን እንዲሁም ደግሞ ለሁላችንም ሕዝበ ክርስቲያን ታላቅ የሐዘን ቀን ነው። ይኸው የሐዘን ቀን የብፁዕ ወቅዱስ አቡነ መርቆሬዎስ አራተኛ ፓትርያርክ ዜና ዕረፍት እንግዲህ የታወቀበት፣ የተሰማበት፣ የተነገረበት ዕለት ነው። ብፁዕ ወቅዱስ ፓትርያርካችን አቡነ መርቆሬዎስ ዛሬ ከስጋ ድካም አርፈው ወደማይቀረው ዓለም ወደሚናፍቁት ወደ ክርስቶስ ሄደዋል። ብፁዕ ወቅዱስ ፓትርያርካችን አቡነ መርቆሬዎስ በአርምሞ ጸጋ በጸሎት ተወስነው ላለፉት 34 ዓመት ቤተ ክርስቲያናችንን በፕትርክና የመሩ ታላቅ ቅዱስ አባታችን ናቸው። ይሄ እሳቸውን ማጣት የእሳቸውን ጸሎት ለኢትዮጵያ የሚጠቅም ነበረ። ኢትዮጵያ በእንደዚህ አይነት መከራ ውስጥ ሆና እንደነኛ አይነት ቅዱሳን አባቶችን ማጣት ለቤተ ክርስቲያንም ለሀገርም ትልቅ ከባድ ሐዘን ነው። ብዙ አባቶች ቅዱሳን አባቶችን በተከታታይ እያጣን እንገኛለን። ይኸውም እንግዲህ መጪው ዘመን ከባድ እንደሚሆን ማሳያ ነው። ብዙ ቅዱሳን አባቶች ሲሄዱ እግዚአብሔር የወደፊቱን አትዩ አትመልከቱ እያላቸው ስለሆነ እግዚአብሔር አምላክ የሚወስዳቸው ለኛ ለምንቀር በሕይወተ ሥጋ ላለን በቁም ላለን ለኛ ማዘን ማልቀስ ለራሳችን ማዘን ማልቀስ የሚገባን ዘመን ነው። ይህ ዘመን እጅግ በጣም አስጨናቂ አስከፊ ዘመን ነው። ከዚህ ዘመን ማለፍ የምንችለው ንስሐ ስንገባ፣ ቅዱስ ቁርባን ስንቀበል፣ ስንጾም፣ ስንጸልይ፣ ስንሰግድ፣ ወደ እግዚአብሔር ስንቀርብ እግዚአብሔር አምላካችን በቸርነቱ በምሕረቱ በመለኮታዊ ጥበቃው ከክፉ ዘመን ሁሉ ከመቅሰፍት፣ ከወረርሽኝ፣ ከበሽታ፣ ከቸነፈር፣ ከረሃብ፣ ከጦርነት ይሰውረናል ማለት ነው። ስለዚህ ወደ እግዚአብሔር አሁንም ቢሆን እንመለስ ማለት ነው። እንግዲህ አሁን ያለንበት የአብይ ጾም ነው። ለዛሬ የምንመለከተው ከዚህ ጋር ተያይዞ ብዙዎቻችሁ የምትጠይቁት ጥያቄ አለ። ከዚሁ ጥያቄዎች ተነስቼ ለዛሬ አጠር ያለ ምላሽ እሰጣለሁ ማለት ነው። አምስት ጥያቄዎችን አጠር ባለ መልኩ እንመለከታለን ወይንም ምላሽ እንሰጥባቸዋለን ማለት ነው። የመጀመሪያው ጥያቄ በአብይ ጾም እስከ ስንት ሰዓት መጾም ይቻላል? እስከ ስንት ሰዓት እንጹም የሚል ነው። ሁለተኛ በዚህ ጾም የማይጾሙት እነማን ናቸው የሚል ሁለተኛ ጥያቄ ነው የምንመለከተው። ሶስተኛ ጾም እየጠበቀ የሚነሳ ህመም ምንድን ነው፣ ከየት ነው የሚለውን እንመለከታለን። አራተኛ በዚህ ጾም መስገድ ያለብን የስግደት አይነቶች ምን ምን ናቸው የሚለውን በአራተኛ ደረጃ እንመለከታለን። በአምስተኛ ደረጃ በዚህ ጾም የሚጸለዩ ጸሎቶች ምን ምን ናቸው የሚሉትን እንመለከታለን። እግዚአብሔር አምላካችን ቸርነቱና ምሕረቱን ከሁላችን ጋር ያሳድርብን፣ ማስተዋሉና ጥበቡን ያድለን። ለእኔ ለባሪያው የምናገርበትን የማስተምርበትን የመንፈስ ቅዱስ አንደበት ለእናንተም የምታስተውሉበትን የማስተዋል ልቦና እግዚአብሔር አምላካችን በእኛ ላይ ያሳድርብን። አሜን። የመጀመሪያው የምንመለከተው በዚህ በአብይ ጾም እስከ ስንት ሰዓት እንጹም የሚል የመጀመሪያውን የምንመለከተው ነው። እንግዲህ በአብይ ጾም እስከ ስንት ሰዓት ነው የሚጾመው የሚለውን የመጀመሪያው ግለሰቡ እንደ አቅሙ እንደ ደረጃው ነው መጾም ያለበት። አንድ ሰው ምንም ጾም ጾሞ ማያውቅ ለመጀመሪያ ጊዜ አብይ ጾምን እየጾመ የሚገኝ ሰው ካለ የመጀመሪያ የጾምም ልምምድ ስለሆነ በትንሹ እስከ 6 ሰዓት ነው መጾም ያለበት። እስከ 6 ሰዓት መጾም አለበት ማለት ነው። ይሄ መጀመሪያ ጾም የማያውቅ የጾም ምንነትን ያልተረዳ ገና ወደ ጾም ልምምድ ውስጥ እየገባ ያለ እስከ 6 ሰዓት ይጾማል ማለት ነው። ሌላው በስራ ቦታ ያላችሁ ለምሳሌ ኢትዮጵያ ብቻ አይደለም ይሄ ቪዲዮ የሚተላለፈው እንግዲህ በዓለም ላላችሁት ነው። በኤዥያ፣ በአውሮፓ፣ በአሜሪካ፣ በአፍሪካ እንዲሁም በኢትዮጵያ ያላችሁት ይህን ቪዲዮ ትመለከታላችሁ፣ ይህን ትምህርት ትማራላችሁ። ስለዚህ እንደየሀገሩ እንዳላችሁበት ቦታ ነው መጾም ያለባችሁ ማለት ነው። እንዳላችሁበት ቦታ እንደየሀገሩ መጾም አለባችሁ ማለት ነው። ምዕመናን የምትሰሩ ለምሳሌ ከባድ ስራ የሚሰሩ ሰዎች አሉ። በጣም ከባድ ስራ የሚሰሩ ሰዎች፣ አቅም የሚፈልግ ስራ፣ አቅም የሚፈልግ ጉልበት የሚፈልግ የጉልበት ስራ የሚሰሩ ሰዎች አሉ። በትንሹ በትንሹ 6 ሰዓታት ነው ጾም የሚባለው ለ6 ሰዓታት ነው መጾም የሚቻለው። መጾም የሚገባው ለ6 ሰዓታት ነው ማለት ነው። ስለዚህ ከባድ ስራ የምትሰሩ ብትኖሩ ከ6 ሰዓት በታች መጾም አይቻልም። ትንሹ 6 ሰዓታት ነው። ሌላው ሁለተኛ ከ6 ሰዓት በላይ ከፍ ብሎ 9 ሰዓት ነው የሚጾመው። ለ9 ሰዓታት ይጾማል። የሚያስቀድሱ ሰዎች በዚህ በጾም ውስጥ ቅዳሴ ከሰዓት ከሰዓት ነው ከሰንበት ውጪ። ስለዚህ ቅዳሴ ካለቀ በኋላ እስከ 9 ሰዓት ነው የሚጾመው ማለት ነው። መደበኛ የጾም አቅም ያላችሁ የምትጾሙ ሰዎች፣ ጉልበት ያላችሁ፣ አቅም ያላችሁ፣ ጤና ያላችሁ የምትጾሙ ሰዎች እስከ 9 ሰዓት ድረስ መጾም ትችላላችሁ ማለት ነው። ሌላው በደንብ በጸሎት በጾም የበረታችሁ ሰዎች፣ ጠንካራ የጾም ህይወት ያላችሁ ሰዎች እስከ ምሽት እስከ 12 ሰዓት ድረስ መጾም ትችላላችሁ ማለት ነው። ይህንን ያማከለ ነው። ቤተክርስቲያን ለሰራተኛ፣ ለምዕመናት፣ ለካህናት፣ ለመነኮሳት፣ ለባህታውያን ብላ የጾም ሰዓታት ከፍላ ሰርታለች ማለት ነው። ሰርታለች። ስለዚህ በዚህ መሰረት መጾም ያስፈልጋል ማለት ነው። ያ እንደ ግለሰቡ እንዳለበት ሁኔታ እንዳለበት ሀገር የሚወሰን ነው። ብትችሉ እስከ 9 ሰዓት ጾሙ። ካልቻላችሁ የስራ ሁኔታ ከባድ ስራ ከሆነ እስከ 6 ሰዓት መጾም ነው ማለት ነው። በጣም ከበረታችሁ ደግሞ ሙሉ ቀን እስከ 12 ሰዓት ለ12 ሰዓታት መጾም ይቻላል ማለት ነው። ሁለተኛው የማይጾሙ ሰዎች እነማን ናቸው የሚለውን ነው። በዚህ ጾም ወቅት የማይጾሙ ሰዎች አሉ። የማይጾሙ ሰዎች ማለት በቤተ ክርስቲያን የማይገደዱ ጾም የማይገደዱ ግለሰቦች አሉ። የማይገደዱ ግለሰቦች አሉ። የመጀመሪያ ጾም የማይገደዱ ግለሰቦች አንደኛ ነፍሰ ጡር ሴት፣ ነፍሰ ጡር ሴት ጾም አትገደድም፣ ጾም አትገደድም። ስለዚህ ነፍሰ ጡር ሴት በዚህ ጾም ባትጾምም ኃጢአት አይሆንባትም ማለት ነው። በደል ሆኖ አይቆጠርባትም። ቤተክርስቲያንም አታስገድድም ማለት ነው። ስለዚህ ነፍሰ ጡር ከራሷ አልፎ ሁለት ነፍስ የያዘች ስለሆነች ጾም አትገደድም ማለት ነው። ሁለተኛ በዚህ ጾም የማይገደዱ ሰዎች ሕፃናት ናቸው። ሕፃናት ከ7 ዓመት በታች ያሉ ሕፃናት ጾም አይገደዱም ማለት ነው። ቤተክርስቲያናችን ከ7 ዓመት በላይ ያሉ ሰዎችን ነው እንዲጾሙ ሕግ የሰራችው ማለት ነው። ከ7 ዓመት በታች ያሉ ሕፃናት ኃጢአትን አያውቁም፣ ንጹሐን ናቸው። ኃጢአት በደል የለባቸውም። ጸሎተ ኑዛዜ ፍትሐትም አይደረግላቸውም፣ ንጹሐን ናቸው። ከ7 ዓመት በኋላ አንድ ሰው ኃጢአትን ይለማመዳል፣ ኃጢአትን ወደ ማወቅ ደረጃ ይደርሳል ተብሎ ስለሚታመን ከ7 ዓመት በላይ ያሉ ናቸው ጾም የሚገደዱት እንጂ ከ7 ዓመት በታች ያሉ ሕፃናት ጾም አይገደዱም ማለት ነው። ሶስተኛው ጾም የማይገደዱ ሰዎች በህመም ላይ ያሉ ሰዎች ጾም አይገደዱም። በህመም በስቃይ ውስጥ ያሉ ሰዎች፣ የታወቀ በሽታ ያለባቸው ሰዎች በዚህ ጾም ጾምን አይገደዱም ማለት ነው። ስለዚህ ይህንን ማወቅ ያስፈልጋል። የታመሙ እርጉዝና ሕፃናት አይጾሙም ማለት ነው። ሌላው ሶስተኛ የምንመለከተው ጾም እየጠበቀ የሚነሳ ህመም ምንድን ነው የሚል ነው። ጾም ልክ ሲገባ በአጽዋማት ውስጥ የሚታመሙ ሰዎች አሉ። ጾም ሲገባ ጨጓራቸው ይታመማል፣ አንጀታቸው ይታመማል፣ ከፍተኛ የሆነ ድካም ይሰማቸዋል። በጾም ወቅት ውስጥ በፍስክ በአዘቦት ከጾም ውጪ ባሉ ቀናቶች ድካም አይሰማቸውም። የጨጓራ በሽታ የለም፣ የአንጀት በሽታ የለም፣ የተለያየ በሽታ አያማቸውም። ልክ ጾሙ ሲገባ ጨጓራ ህመም፣ የአንጀት ህመም፣ የተለያየ የሰውነት ድካም፣ መዛል የሚያጋጥማቸው ብዙ ሰዎች አሉ። ይሄ ጾምን ሊያስተው የሚፈልግ ሊያስቆም የሚፈልግ የአጋንንት በሽታ ነው ማለት ነው። ስለዚህ የአጋንንት በሽታ እስከሆነ ድረስ እናንተ አውቃችሁ አይ ጨጓራዬን አመመኝ ብላችሁ ከጾም መታጎል ወይንም ጾሙን ማስታጎል የለባችሁም ማለት ነው። ጾሙን እየጠበቀ እየታመማችሁ ስለሆነ አውቃችሁ አይ አንተ ጾሙን እንዳልጾም የምትፈልግ ሰይጣን ነህ፣ እግዚአብሔር ይገስጸ እያላችሁ በጾም እየበረታችሁ በስግደት በጸሎት በመቁጠሪያ እየቀጠቀጣችሁ ጸበል እየተጠመቃችሁ በጾም እየተነሳ የሚፈትናችሁን ሰይጣን ማስወገድ የምትችሉት ራሱን በጾም መንፈሱን በማድከም ነው ማለት ነው። ስለዚህ ጾም እየጠበቀ የሚነሳ ህመም ከሰይጣን ብቻ ነው ማለት ነው። ስለዚህ ይህን እንድታውቁ ያስፈልጋል። ጾም እየጠበቀ ጨጓራ በሽታ፣ ጾም እየጠበቀ የተለያየ በሽታ የሚያመጣ ሰይጣን ብቻ አውቃችሁ እንድትበረቱ ያስፈልጋል ማለት ነው። ሌላ አራተኛው በዚህ ጾም መስገድ ያለብን የስግደት አይነቶች ምን ምን ናቸው የሚል ነው። በጣም ጥሩ ጥያቄ ነው። በዚህ ጾም መስገድ ያለብን የስግደት አይነቶች የመጀመሪያው እንደምታውቁት የስግደት አይነት የአምልኮ፣ የንስሐና የጸጋ ስግደት እንዲሁም የአስተብርኮ ስግደት በመባል ይታወቃል። የአምልኮ ስግደት እሁድ ከ365ቱም ቀን ሰንበትም በአዘቦትም የሚሰገድ ነው። የአምልኮ ስግደት ለእግዚአብሔር ለአምላካችን ዕለት ዕለት የምንሰግደው፣ ሰንበትም ሲገባ አምላካችን እናመልካለን፣ በአዘቦትም አምላካችን እናመልካለን። እግዚአብሔርን ማምለክ ሰንበት አዘቦት አይልም። የአምልኮ ስግደት ከዚህ በፊት ሁል ጊዜ እንደተናገርነው አይቋረጥም። ስለዚህ የአምልኮ ስግደቱ እንዳለ ነው ማለት ነው። ከአምልኮ ስግደቱ በተጨማሪ የጸጋ ስግደት መጨመር፣ የጸጋ ስግደት ለእመቤታችን ለቅድስት ድንግል ማርያም የጸጋ ስግደት፣ ለቅዱስ መስቀሉ የክብር ስግደት፣ ለቅዱሳን ለሰማዕታት ለቅዱሳን ሐዋርያት የክብር ስግደት፣ የጸጋ ስግደት መስገድ ያስፈልገናል ማለት ነው። ሌላው ከዚህ በተጨማሪ በዚህ ጾም ዋናነት የሚመከረው የስግደት አይነት የንስሐ ስግደት ነው። የንስሐ ስግደት ማለት ኪራራይሶን እያልን የምንሰግደው ስግደት ማለት ነው። ኪራራይሶን እያልን የምንሰግደው ስግደት አይነት ነው። ኪርያላይሶን እየተባለ 41 ጊዜ ብቻ ሳይሆን አቅማችን እስከፈቀደ ድረስ መስገድ እንችላለን ማለት ነው። የቁጥር ገደብ የለውም ማለት ነው። የቁጥር ገደብ የሚኖረው ንስሐ ገብተን ቀኖና ሲሰጠን የቀኖናው የንስሐ አባቶች ቀኖና ሲሰጡ የዚያ የቀኖናው ገደብ አንድ አባት ንስሐ ቀኖና ሲሰጥ 41 ጊዜ ስገድ ካለ 41 ጊዜ ነው የምትሰግደው ማለት ነው። 81 ስገዱ ካለ 81 ጊዜ ነው የሚሰገደው ማለት ነው። ስለዚህ ይህንን የንስሐ ስግደቱን በዚህ ጾም አጠናክሮ መስገድ ያስፈልጋል ማለት ነው። የመጨረሻው የምንመለከተው በዚህ ጾም የሚጸለዩ ጸሎቶች ምንድናቸው የሚለውን እንመለከታለን። በዚህ ጾም የምንሰግዳቸው ስግደት አይነቶ የምንጸልያቸው የጸሎት አይነቶች የመጀመሪያው ሰይፈ ሥላሴ አለ፣ የዘውትር ጸሎት አለ፣ ውዳሴ ማርያም አለ፣ አርጋኖን አለ። ከዚህ በተጨማሪ የቅዱሳን በዓል ላይ መልኮች በዕለታቸው መልክ አለ። በእነሱ በመልኮቹ እንጸልያለን። በዋናነት ግን መልክዓ ኢየሱስ እና መዝሙረ ዳዊትን በዚህ ጾም አብዝተን መጸለይ ያስፈልጋል ማለት ነው። መልክዓ ኢየሱስ እና መዝሙረ ዳዊት፣ መልክዓ ኢየሱስ እና መዝሙረ ዳዊትን እንጸልያለን ማለት ነው። ድርሳነ ማሕየዊ የሚባል ታላቅ ጸሎት አለ። የጌታችን የኢየሱስ ክርስቶስን ሕማሙን፣ መሰቀሉን፣ መጠመቁን፣ መወለዱን እያንዳንዱን የጌታችን የኢየሱስ ክርስቶስን የሕይወት ታሪኩን የሚዘረዝር እያንዳንዱን የሆነ ጌታችን ኢየሱስ ክርስቶስ ያደረጋቸውን ታምራቶች የሚገልጽ ታላቅ የሆነ ጸሎት ያለበት ድርሳነ ማሕየዊ የሚባል አለ። ይሄ የጸሎት መጽሐፍ ብዙ ጊዜ አይገኝም፣ በገበያ ላይም ብዙ የለም። ይሄ ያላችሁ ይህንም ብትጸልዩት በዚህ ጾም በጣም እጅግ ጠቃሚ ነው ማለት ነው። ስለዚህ ይህም ማድረግ ያስፈልጋል። ሌላው በዚህ ጾም ብዙ ፈተና ስላለ በዚህ ፈተናዎች ከዚህ በጾም ፈተና የምናልፈው መቁጠሪያ አብዝተን ስንጠቀም ነውና መቁጠሪያን አብዝቶ መጠቀም በጣም ወሳኝ፣ በዚህ ጾም በዚህ የፈተና ወቅት መጠቀም ያስፈልጋል ማለት ነው። በቀጣይ የምንመለከተው በቀጣይ ትምህርታችን በጾም ወቅት የሚከሰቱ ፈተናዎችና መፍትሄዎቻቸው የሚለው እንመለከታለን። እግዚአብሔር አምላካችን ጾሙን በሰላም አስጀምሮ በሰላም ያስፈጽመን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።